እና ጎንደር በጣም በሚደምቅ ነገር የተያያዙ አብረው የተፈጠሩ ነው የሚመስሉትኝ። እንግዲህ ከልደት ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ጀምሮ ጥምቀት፣ ፋሲካ እስከሚመጣ ለጎንደር ልዩ ልዩ በዓላቶች ልዩ አከባበር ይደረጋሉ። በተለይ ደግሞ ጥርና ጥምቀት ጎንደር አብረው የተፈጠሩ ነው የሚመስሉ። አሁን ደግሞ ዛሬ የአፄ ቴዎድሮስ አጭር የህይወት ታሪክ። አፄ ቴዎድሮስ ጥር 6 ነው የተወለዱት። ስለዚህ የእሳቸውን ታሪክ ደግሞ ይነገራል። አፄ ቴዎድሮስ አጭር የህይወት ታሪክ። አፄ ቴዎድሮስ ጥር 6 በ1811 ዓ.ም በጎንደር ቋራ ተወለዱ። አባታቸው ደጃዝማች ኃይለ ጊዮርጊስ በሱዳኖች በ1813 ዓ.ም ስለተገደሉ እናታቸው አትጠገብ ወንደሰን ከቋራ በመሸሽ ወደ ጎንደር ከተማ በ2 ዓመታቸው ይዛቸው መጣች። ወይዘሮ አትጠገብ የጎንደር ከተማ መስራች የአፄ ፋሲለደስ ዘመድ ናቸው። አፄ ቴዎድሮስ በእናታቸው በኩል ምንም ወንድም እህት አልነበራቸውም። እናታቸው ባለቤታቸው እንደሞተ ወዲያውን ቆርበው ስለነበሩ ከቴዲ ውጭ ልጅ አልወለዱም። ለዚህም ቴዎድሮስ አንድ ለእናቱ ይባላል። አፄ ቴዎድሮስ በፈረስ ስማቸው አባታጠቅ፣ በትውልድ ስማቸው ካሳ ኃይሉ፣ በውትድርና ስማቸው ደግሞ መይሳው ካሳ ሲባሉ የዙፋን ስማቸው ደግሞ ቴዎድሮስ ነው። ቀዳማዊ ቴዎድሮስ በፋብሪካ ኢየሱስ በ18ኛው መቶ ክፍለ ዘመን ተወዳጅ ንጉስ ነው። ይህ ንጉስ በ19ኛው መቶ ክፍል ዘመን ዳግመኛ እንደሚነሳ ትንቢት ተናግሯል። ይህንን ትንቢት በመያዝ ካሳ ኃይሉ እራሱን ዳግማዊ ቴዎድሮስ ንጉሠ ነገሥት ዘኢትዮጵያ ብሎ የካቲት 11 1847 ሾመ። ቴዎድሮስ ጣዎስ ድሮስ ከሚል የግሪክ ቃል የመጣ ሲሆን የአምላክ ስጦታ ማለት ነው። ምናልባት መጽሐፍ ቅዱስ በደንብ ስለነበበ የቴዎድሮስ ሹሩባ ምንጭ መጽሐፍ ቅዱስ ሊሆን ይችላል። በመጽሐፍ ቅዱስ በሹሩባ ኃይል የታደለ ሳምሶን የሚባል ሰው ነበር። በእርግጥ በቴዎድሮስ ዘመን ጸጉሩን ማሳደግ የጀግንነት ምልክት ነው። አፄ ቴዎድሮስ አራት ጊዜ አግብተው ስድስት ወንድ ልጅ ሶስት ሴት ልጆችን ወልደዋል። ራስ እንግዳ፣ ራስ መሸሻ ኃይሉ ኃይለማርያም፣ አልጣሽ፣ የሚኒሊክ የመጀመሪያ ሚስት፣ ልዑል አለማየሁ ቴዎድሮስ ወዘተ። ብዙዎቹን በመቅደላ ጦርነት ተገለዋል። ስልጣን መንግስቱ ልዑል አለማየሁ እንዲረከብ ይፈልጉ ነበር። ሪቻርድ ፓርክ አፄ ቴዎድሮስ ሩሲያ፣ እንግሊዝ፣ ግብጾችና ቱርኮች ከሀገር ለማስወጣት እንዲረዷቸው ደብዳቤ ቢጽፉም ምላሽ አጡ። እንግሊዝ ከቱርክ ጋር ከሩሲያና በክሬሚያ ጦርነት ወገኖቻቸው አፄ ቴዎድሮስ እልህ ተጋብተው እንግሊዛውያንን አስረው ሴባስቶፖል መድፍን አሰሩና 80ውንን ለሩሲያ የጦር ሜዳ ሰጡ። አፄ ቴዎድሮስ በ13 ዓመት የንግስና ጊዜያቸውም የባሪያ ንግድ፣ ጎጠኝነትን፣ ከወገብ በላይ ያለ መልበስ ባህል ወዘተ አስቀርተዋል። ዘመናዊ ኢትዮጵያን ለመፍጠር ሙከራ አድርገዋል። ዘመናዊ ጦር፣ ዘመናዊ ምሽግ፣ ዘመናዊ ሙዚየም አቋቁመዋል። መጽሐፍ ቅዱስ በብዛት በአማርኛ እንዲተረጎም ከማድረግም ባለፈ ስነ ጽሑፍ፣ ፍልስፍና እንዲያደርግ ጥረዋል። የመንገድ ዝርጋታ አስጀምረዋል። ብሔራዊነትን ሰብከዋል። የዘመናዊ የኢትዮጵያ ታሪክ የአንድነት መነሻ ናቸው። ፓውል ሄንዝ። ሚያዝያ ወር መግቢያ በዕለተ አርብ ፋሲካንን ሳይጎድፍ በስቅለቱ በ1860 ዓ.ም ራሳቸውንን መቅደላ አፋፉ ላይ ለሀገራቸው ገደሉ። መቅደላ ካፋፉ ጩኸት በረከተ፣ የሴቱን አናቅም ወንድ አንድ ሰው ሞተ። በወቅቱ እንግሊዛውያን ወደ መቅደላ ሲመጡ 6 ሚሊዮን ፓውንድ መድበው 32,000 ዘመናዊ ወታደር ይዘው እንደመጡ ታሪክ ይዘግበዋል። በምናብ ተወልዶ በምናብ የሞተ፣ በትንሽ ዘመን ትልቅ የሆነ፣ ከመለያየት አንድነትን የሰበከ የአንድነት ሐዋርያ ተጓዥ ንጉሥ ዳግማዊ ቴዎድሮስ በዚህ ምድር ላይ የኖሩ ለ49 ዓመት ብቻ ነበር። ዳሩ ቁም ነገሩ በዕድሜ አይሰፈርምና በነገ ስራቸው ከዘመናቸው በላይ አስበው ከዕድሜያቸውም በላይ ኖሩ። ዛሬም ነገም ክብር ለመቅደላው ሞት ደፋሪ፣ ምስጋና ለጋፋቱ የቴክኖሎጂ ይላል ማለት ነው። እንግዲህ የአፄ ቴዎድሮስ ታሪክ ይህን ይመስላል። የተወለደበት ቀን እየተከበረ ይገኛል። ውድ ክቡራንና ክቡራን የእምነቴን አልክድም የሁለገብ ቻናል አድማጭ ተመልካቾቻችን ጎንደር ጥምቀትነንን መምጣት ትችላላችሁ። ጎንደርና ጥምቀት፣ ጥርና ጥምቀት አብረው የተወለዱ እስከሚመስሉ መጥተው ጎንደርን ይጎብኙ፣ ተደምመው ይመለሳሉ። ጎንደር የፍቅር ሀገር ነች። እንግዳ ማስተናገድ ልማዷ ነው። ኑ ወደ ቤቴ ተቀበላችኋለሁ፣ አስተናግዳችኋለሁ እያለች ጥሪ አቅርባችኋለች። ውድ ክቡራና ክቡራን አድማጮቻችን ይህን ቪዲዮ ከወደዳችሁት like፣ share እያደረጋችሁ subscribe እያደረጋችሁ አዳዲስ ቤተሰቦች ኑ፣ ግብዣችን ነው። ኑ ወደ ጎንደር እንቀበላችኋለን።